መልካም በሚመስል ቃል ይመጣል። በጣም በሚያደንቅ አሁንም እያስተማሩ ያሉት ሐሰተኞች በእንደዚህ ነው። በጣም የሚገርመን ቀልድን ባለበት የትውልድን ስጋ በሚኮረኩር ማንነት ነው የህይወት ቃል አጣሞ የስህተት አስተምሮ እያስተማሩ ያሉት። የድፍረት ኃጢአት እየሰራችሁ ችግር የለም እያላችሁ ነፍሴ ትድናለች የምትሉ ኦኦ መንግስቱ አይገቡም ይላል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ስናገር የምናገረው የእግዚአብሔር ቃል አንዳንድ ነጥቦችን መናገር ፈልጋለሁ። በቃሉ መሰረት፣ በእግዚአብሔር ቃል መሰረት እንድንኖር ቃሉ የሚያዘን ትእዛዝ አለ። ምን እንድናደርግ ያዘናል ቃሉ? የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ባለመጠበቅ ውስጥ ያለው ኢየሱስ አምላክ ሆኖ እያለ ራሱ ዲያብሎስ በሱ ፊት ያቀረበው ምንድን ነው ያለ? ለእኔ የሚሰግዱት ለእኔ ለሚገዙ ይህን ሁሉ ሀብት እሰጣለሁ፣ ወድቀ ብሰግድ ለጌታ አምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏል። አይ እግዚአብሔር አላዘዘም። ብዙ እንድንበላ የፈቀደልን ነገር አለ። ያልተፈቀደውን አንነካም። ይኸውላችሁ ጳውሎስ መጽሐፍ ቅዱስ ላይ ስናገር አንድ ነገር ይላል። በእግዚአብሔር ቃል የተፈቀደውን እንኳን ለክርስቶስ ስንል እንተዋለን ይላል። የተፈቀደውን፣ ያልተፈቀደ ይቅርና ችግር የለም ስጋ ከኃጢአት ቢሰራ ነፍስ ይድናል እየተባለ ትውልድ በኃጢአት ጸንቶ እንዲኖር የምታረጉ፣ በእግዚአብሔር ቃል ላይ በእግዚአብሔር ድምፅ ላይ የምታምፁ፣ ልክ በእግዚአብሔር ድምፅና ትእዛዝ ላይ አመፁ። አዳምና ሔዋን አመፁ። ለቃሉ አልኖሩም። ንጽሕትና ቅድስት ለባሏ እንደተሸለመች ሙሽራ ሆና ራሷን እንድትጠብቅ ራእይ ላይ እንደሚናገር ቤተ ክርስቲያን የምትነጠቀው፣ ቤተ ክርስቲያን ወደ መንግስቱ ወደ ሙሽራው የምትሄደው ንጽሕት ሆና እድፈት የሌላት ቅድስት ሆና ለባሏ የተዘጋጀች ሆና ያችን የተዘጋጀችውን ሙሽራ ነው ሙሽራው የሚነጥቀው። ያ ምንድን ነው? ቀጭን የተጣራ የተልባ እግር ልብስ መጽሐፍ ቅዱስ ምን ይላል? የቅዱሳን ጽድቅ ስራ ነው ይላል። በጽድቅ ስራ ካልተጎናጸፋችሁ የእግዚአብሔርን ቃል መሻር አይቻልም። በኋለኛው ዘመን ለራሳቸው የሚመች ትምህርት የሚያስተምሩትን አስተማሪ ያከማቻሉ። ጢሞቴዎስ ላይ እንዳለ ለራሳቸው የሚመች አስተማሪ፣ ለስጋቸው እንደሚመች የሚያደርጉት አስተማሪዎች የሚናገሩት የእባቡን ሐሳብ እየሰማችሁ እየሳታችሁ ያላችሁ ትውልድ ስሙ፣ ተመለሱ። በእግዚአብሔር ድምፅ ላይ አታምፁ። አትንኩ ካለ አትንኩ፣ አታመንዝር አታመንዝር፣ ኃጢአት አትስራ ካለ አትስራ አዟል። መጽሐፍ ቅዱሳዊ እውነት ነው። የህይወት መመሪያ፣ የህይወት መመሪያ። እባቡ ተንኮለኛ ነበረ። እግዚአብሔርን ሰምቶ መኖር። ሴጣን ታውቃላችሁ፣ ዛሬም ቢሆን የተናገረውን ቃል በተመለከተ የእግዚአብሔርን ቃል ታውቃላችሁ። በእግዚአብሔር ቃል ላይ አንደኛ ሴጣን ምንድን ነው የሚያደርገው ሲባል በእግዚአብሔር ድምፅ ላይ እንድንጠራጠር ያደርጋል። እግዚአብሔር የተናገረው ነገር ልክ ነው። ዛሬ ይኸውላችሁ ይህን የእግዚአብሔርን የህይወትን ቃል እየተመራመሩ የእግዚአብሔርን ቃል እንዴት አድርገን መቀበል አለብን ብሎ ለራሳቸው እንደሚመች የሚተረጉሙ ብዙ ሐሰተኛ አስተማሪዎች አሉ። በጣም አሉ። በየሚዲያ የወጡ ትውልድን በጣም ብዙ አጃቢዎች አሏቸው። ብዙ ተከታዮች አላቸው። የህይወት መመሪያ ሲነገር ያስጨንቃል የሚሉ ይህን ነው ጳውሎስ የሚናገረው። የእውነት ቃል ሲነገር ጆሮአቸውን እንደ ጭንቁር ይባላቸዋል ይላል። ታላላቅ የተባሉ አባቶች እንኳን ቃሉን በእውነት መናገር ምናልባት ተቀባይነት ያሳጣል ብሎ ነገሮችን ዲፕሎማሲ ሆኖ የሚያልፉ አባቶችንም እያየው ነው። እውነተኛ የእግዚአብሔር ቃል አትንኩ አትንኩ ነው። አታመንዝሩ አታመንዝሩ። ሞት አለበት ሞት አለበት።
እንደፈለግ ሆነ መንግስቱን ትገባለህ የሚል ቃል የለም። የእግዚአብሔር ቅዱሱ ቃል ሄዳችሁ አንብቡ። ይህንን መመሪያ ስሰጥ፣ ስለዚህ የእግዚአብሔር ቃል ላይ ብዙ ጊዜ ሰይጣን ምን ያደርጋል? ጥርጣሬ እንዲኖር ተጠራጠሩ። ሔዋን ተጠራጠረች፣ ለባሏም ሰጠች። አትንኩ ያለ እግዚአብሔር ነው፣ አንተ ያልከው ውሸት ነው፣ አናደርግም አላሉ። ዛሬም ይሄን ነው። ምንድነው? እግዚአብሔር እኮ ብዙ እንድንበላ ፈቅዶልናል። አንዷን ይችን አይ እግዚአብሔር ውሸት ነው ያለው። አይናችሁ ይከፈታል፣ ሞትን አትሞቱም። እንደሱ እውቀትን መልካምና ክፉን ለይታችሁ ስለምታውቁ ስለሚያውቅ ነው እግዚአብሔር የከለከለው፣ ውሸት ነው አለ። ዛሬ እግዚአብሔር ይህንን ውሸት ነው ሲባል ውሸት ነው ብላ አልተቀበለችም። በአዳም ምክንያት ሞት ወደ ምድር መጣ። ከእግዚአብሔር ጋር የነበረንን ያንን የተጣላንበት የጥሉን ግድግዳ በስጋው አፍርሶ ሁለተኛው አዳም ኢየሱስ አስታረቀን። ዛሬ በመስቀሉ በሞቱ ያገኘነውን ሕይወት እንደፈለጋችሁ አድርጋችሁ የምትተረጉሙ በአዳምና ሔዋንን በኤደን ገነት ላይ እንዳሳተ እንደ እባቡ ችግር የለበትም። ይህንን ነው ችግር የለበትም፣ ኃጢአት ብትሰራም ትገባለህ ወደ መንግስቱ የምትሉት ተመለሱ አይልማ። ይኸው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አመንዝራዎች አይገቡም፣ ኃጢአትን የሚያደርጉ አይገቡም መንግስቱ። በእግዚአብሔር ቃል ላይ እንዲጠራጠሩ አደረገ። ራሳቸውን ለእግዚአብሔር ቃል እንዳይለዩ። ሌላው ደግሞ ሴጣን ታውቃላችሁ፣ እምነትን ለማጥፋት ከእግዚአብሔር ጋር ያለው ግንኙነትና ህብረትን በማጥፋት መልካም በሚመስል ቃል ይመጣል። በጣም በሚያደንቅ አሁንም እያስተማሩ ያሉት ሐሰተኞች በእንደዚህ ነው። በጣም የሚገርም ቀልድን ባለበት የትውልድን ስጋ በሚኮረኩር ማንነት ነው የህይወት ቃል አጣሞ የስህተት አስተምሮ እያስተማሩ ያሉት። ስለዚህ ነው በሰይጣን የተነገረው መጀመሪያ ሰይጣን ያመጣው ኃጢአት ህብረቱን እንዲለዩ አደረገ። አሁን በቀልድ በፌዝ በጣም አድርጎ ለእናንተ ለስጋችሁ ምኞት እንደሚመች የተሰጠው አስተምሮ ወገኔ ፓስተር እከሌና ነቢይ እከሌ የሚባል የህይወታችሁ መመሪያ አይደሉም። የህይወታችን መመሪያ መጽሐፍ ቅዱስ ነው። አኗኗር ሰጥቶናል። የሚለንን ኑሮ እንኖራለን። መጽሐፍ ቅዱስ የሚለውን ኑሮ ኑሩ። አመንዝራዎች አይገቡም፣ አይገቡም። ኃጢአተኞች አይገቡም፣ አይገቡም። በኃጢአት የድፍረት ኃጢአት እየሰራችሁ ችግር የለም እያላችሁ ነፍሴ ትድናለች የምትሉ ኦኦ መንግስቱ አይገቡም ይላል መጽሐፍ ቅዱስ። የእግዚአብሔርን ቃል በሁለንተና ማታውቁት ይኸውላችሁ። በጣም የሚገርመኝ ነገር መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 15 ላይ ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። በእኔ ሆኖ ፍሬ የማያፈራውን አብ ያስወግደዋል ይላል። እንደው ይቆርጠዋል ይላል። ከዛስ ወደ ውጭ ይጥላል። ተላላፊዎች ይረግጣሉ፣ ይደርቃል፣ ወደ እሳት ይጣላል። ቅጣት አብ ራሱ ይቆርጣል ይላል። ችግር የለም በክርስቶስ ያገኘነው ድነት አይነካም እያላችሁ በመዳናችሁ ላይ እንደፈለጋችሁ እንድትቀልዱ አይደለም የዳናችሁት። ያዳናችሁ ለዳናችሁበት መዳን እንደሚገባ እንድትኖሩ ነው። ትእዛዙን እየጣሳችሁ የእግዚአብሔር ድምፅ ላይ ጥርጣሬ የሚፈጥረውን ሔዋንን በተንኮሉ እባብ እንዳሳተ ዛሬ የስህተት አስተምሮ አምጥቶ ስለተናገሩ ኦ ብላችሁ በኃጢአት ጸንታችሁ ያላችሁ በጣም ልነግራችሁ ፈልጋለሁ። ብዙ አይነት ስህተት አሁን በየመድረኮች በዝቷል፣ በየሚዲያ በዝቷል። በእግዚአብሔር ቃል ላይ ትውልድ እንዲጠራጠር ኦ እንደዚህ ከሆነ ምን ችግር አለ ብሎ በኃጢአት ጸንቶ እንዲኖር ትውልድን እያደረገ ያለ ትምህርት አለ። እናንተ ትውልድን እያሳታችሁ ያላችሁ ሐሰተኞች በስህተት አስተምሮ በስህተት አካሄድ ይኸውላችሁ እባብ ታውቃላችሁ፣ እኔ እንዲህ ነኝ ብሎ መጽሐፍ ቅዱስ የቀድሞ እባብ የአሁኑ ዘንዶ ይላል። አሁን ራሱን እንትን ብሎ አይደለም፣ በሰው ተመስሎ ይመጣል። ይህንን ነው ኢየሱስ ማቴዎስ 24 ላይ ሲናገር በመጨረሻው ዘመን ላይ እኔ ክርስቶስ ነኝ እያሉ ይመጣሉ።
በስሜ ታላላቅ ተአምር ያደርጋሉ ምርጦቹን እስከሚያስቱ ድረስ ይላል። የተመረጡ የተባሉትን እስከሚያስቱ ድረስ ታላላቅ ተአምራትን ያደርጋሉ። በተአምራት ዛሬ ብዙ አቅጣጫ ላይ ያለ ስህተት አስተምሮ የሚገርም ነገር እንዲናገሩ አውሬው ሰጣቸው ይላል። እንደሰጣቸው መጠን ይናገራሉ ይላል ራእይ ላይ። ዛሬ ከአውሬው ከዚህ ካለው ከምዕራቡ ዓለም ከመጣው magic እያደረገ ትውልድን እያስደነቀ እውነተኛ አስተምሮ እየሸፈናችሁ ያላችሁ እያንዳንዱ መጨረሻው ሰዓት ላይ ለፍርድ ይቀርባል። እናንተ ሕይወታችሁን በጥርጣሬ ውስጥ እንድታስገቡ የሚያደርገውን አስተምሮ አትስሙ። መጽሐፍ ቅዱሳዊ አይደለም። ብዙ ጊዜ ሰይጣን አንድ ነገር ነው የሚያደርገው፣ የስህተት አስተምሮ ሰው ንስሐ ገብቶ እንዳይመለስ በኃጢአቱ ጸንቶ እንዲኖር። አንድ ምሳሌ ነግራችኋለሁ። ስም ሳልጠቅስ ልነግራችሁ ፈልጋለሁ። አንድ ሰው በጣም በኃጢአት ይቸገራል። ኃጢአቱ ከባድ ኃጢአት ነው። ከዛ ኃጢአት ለመውጣት ይፈልጋል። በቃ ለመዳን ይፈልጋል። በብዙ አቅጣጫ ያንን ሰው መክሬያለሁ። እና አንድ ጊዜ በጣም የገረመኝ ነገር አንድ አገልጋይ ጠየቀ። ከዛ ኃጢአት መውጣት አቅቶኛል፣ ብዙ ዓመት ሆኖኛል፣ እግዚአብሔርን ፈልጋለሁ፣ መውጣት አቅቶኛል፣ ምን ላድርግ, እባክህ እርዳኝ ስል የአገልጋዩ እንዲህ ብሎ መለሰለት ለዛ ሰው፣ ምንም ችግር የለም፣ አንተ ትንሽ ትንሽ ኃጢአት አድርጌ ስለምትተው ሰይጣን ተበላሽቶ ነው። በደንብ አድርገህ በኃጢአት ላይ enjoy አድርግ፣ በደንብ ስራ። ከዛም በኋላ ሰይጣን ራሱ ተናዶ ይሄዳል አለኝ። እና ምን አይነት አስተምሮ ነው ጥያቄ ሆነብኝ ብሎ ያ ሰው ጠየቀ። ቃሉ እንደዛ ይላል፣ ኃጢአት ላይ enjoy አድርጉ ይላል። እንደዚህ አይነት አስተማሪዎች አገልጋይ ነው ብለው የተቀመጡ ያሉበት ዛሬም ይህንኑ እያስተማራችሁ ያላችሁ ብዙዎች በኃጢአት ምንም ችግር የለም ትድናለች ነፍስ፣ በኃጢአት ትውልድ ጸንቶ እንዲኖር በእግዚአብሔር ድምፅ ላይ እንዲጠራጠሩ የተከፈለላቸውን ዋጋ እንዲቀልዱ የምታደርጉ ትእዛዙን የማይጠብቅ ያላችሁ በጣም እንድሰሙ ፈልጋለሁ። አንደኛ ትእዛዙን የማይጠብቅ ውሸተኛ መንግስቱ አይገባም። ሌላው እውነት አርነት ያወጣል፣ በኃጢአት ጸንታችሁ ኑሩ እየተባለ በብዙ አቅጣጫ የስህተት አብ ራሱ ያስወግዳል ካለ መጽሐፍ ቅዱስ ታውቃላችሁ ስናገር ኤፌሶን ላይ ቀድሞ ሳላችሁ የጨለማውን ፍቃድ ትፈጽሙ ነበረ፣ የጨለማውን ስራ ታደርጉ ነበረ። አሁን ግን ወደ ብርሃኑ መጥታችኋል። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ነው የተባልነው። ይልቁንም ግለጡት ነው። እዛው ጸንታችሁ ኑሩ አልተባልንም። እንድንሸሽ ሽሽ ይላል። ከኃጢአት ሸሸ ዮሴፍ። ምንም ችግር የለም ብሎ ከኃጢአት ጋር እየተጨማለቀ ጸንቶ አልቆመም። ከኃጢአት ጋር መጫወት፣ ከኃጢአት ጋር ወገኖቼ መቀለድ ምን ያክል ውርደት ለሳምሶን እንዳመጣ። ይሄ ችግር የለም የሚባለው በእግዚአብሔር ድምፅ ላይ እንድትጠራጠሩ ያደርጋል። ቃሉ ምን ይላል? አትሳቱ ይላል። ቃሉ ምን ይላል? ኃጢአተኞች፣ አመንዝራዎች፣ ሰካራሞች፣ ጣዖትን የሚያመልኩ መንግስተ ሰማያት አይገቡም ይላል። በኃጢአታችን ጸንተን እንድንኖር አይደለም የሚያደርገው። ኃጢአትን ይወቅሳል፣ በኃጢአት ላይ ይፈርዳል መንፈስ ቅዱስ። ስለዚህ የእግዚአብሔርን ቃል ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚያደርጉ አስቀድመው ወደ እግዚአብሔር መንግስት እንደማይገቡ አልነገርኳችሁ ምን ይላል? በእግዚአብሔር ቃል ላይ ያለ መታመን፣ በእግዚአብሔር ቃል ላይ ያለ መደገፍ ወደ ጥርጣሬ ውስጥ እንድንገባ የሚያደርጉ አስተምሮችን ወገኖቼ መጠንቀቅ አለብን። መጨረሻው ዘመን በደረሰ ቁጥር በጣም አሁን ስህተቶች እየበዙ ነው ያሉት። በጣም ኃጢአትን መስራት በቃ ያድናል አያድንም፣ ምን ችግር አለ? እግዚአብሔር ቃል የተነገረው ነገር ዛሬ ለእኛ እንደሚመች አድርገን እና እንተርጉሞ ተብሎ ሰው እንደሚመች ለስጋ ፍላጎት ቅዱስ ቃል እየተተረጎመ ነው ያለው። ለማንም ፍላጎት አይተረጎምም። ይሄ ቅዱስ ቃል ሊያነጻን መጥቷል። አትንኩ አትንኩ። ንጽሕት የሆነች ቅድስት የሆነች ለባሏ የተለየች ከእደፍ ከዚህ ዓለም እድፍ ራሷን የጠበቀች የተጣራ ቀጭን የተልባ እግር የለበሰች ሙሽሪት ናት ወደ ሙሽራው መሄድ የምትችለው። ይህንን ራእይ ላይም ይናገራል። እንግዲህ ንጽሕት ከሆነች ምንድን ነው ይሄ ቀጭን የተጣራ የተልባ ልብስ ምንድን ነው? የቅዱሳን ጽድቅ ስራ ነው ይላል። ጽድቅ ስራን ዛሬ እንደ ትክክል እንዳይደለ የሚሰጥ አስተምሮ እየሰማችሁ ለምንድን ነው የምትስቱት? እግዚአብሔር አትብሉ አለ፣ ሞትን ትሞታላችሁ ብሏል። ውሸት ነው። በእግዚአብሔር ድምፅ ላይ እንዲጠራጠሩ ነው ያደረገው። ውሸት ነው ብሎ እባቡ አይ እንደ እግዚአብሔር መልካምና በጎ ነገር ስለምታውቁ ዓይናችሁ ይከፈታል፣ ሞትን አትሞትም። እውነት አልሞቱም። ዛሬ እንደዚህ እየተበላችሁ የህይወታችሁ ሞት እየሞታችሁ ያላችሁ፣ ከእግዚአብሔር ጋር ያለው ግንኙነት ህብረታችሁ እየተበላሸባችሁ ያላችሁ፣ ከመንግስቱ እንዳትጎሉ ተጠንቀቁ። ለስጋችሁ ፍላጎት የሚመች አስተምሮ እየሰማችሁ ከእውነት ቃል አትጉደሉ። ይህን ነው ጳውሎስ ሲናገር፣ እባብ በተንኮሉ ሔዋንን እንዳሳታት ዛሬ ካወቃችሁ እውነት፣ ከተማራችሁ እውነት፣ ከተረዳችሁ ከህይወት ቃል ስታችሁ እንዳትገኙ ብዬ እፈራለሁ። ሌላ ወንጌል የሚሰብኩ፣ ሌላ አስተምሮ በእግዚአብሔር ቃል ላይ የሚጨምሩ የራሳቸውን እውቀት ትሰማላችሁ። ዛሬ መፋታት ኃጢአት አይደለም ተብሎ ፍቺ የበዛበት በእግዚአብሔር ቤት ላይ ማመንዘር ኃጢአት አይደለም ተብሎ አመንዝራ በጣም የገነነበት፣ ችግር የለም ነፍስ ትድናለች ተብሎ ኦኦ መጽሐፍ ቅዱሳዊ እውነት አመንዝራዎች መንግስተ ሰማያት አይገቡም ይላል። አንብቡ ቃሉ። የእግዚአብሔር ቃልን እያቃለለ ያለ አስተምሮ የእውነት ቃል ዛሬ ሰው ለራሱ የሚመች መጽሐፍ እየጻፈ ነው ያለው የህይወት ቃል ከሚኖር ብሎ። አንዳንዶቹ የእግዚአብሔር እውነተኛ ቃል ሲነገር፣ የጽድቅ ወንጌል ሲነገር የሚያስጨንቅ ነው ይላሉ። ከዚህ የተነሳ የሚመች እኔ ገጥሞኛል። በጣም እኔ የሚመች ካለውበት ኃጢአት በቃ ተነቃቅቼ ሳይከሰኝ ኃጢአቴን ተሸፍኖ በቃ እንደ ፓራስታሞል የሆነ የጊዜያዊ መጽናኛ የሚሰጥ አገልጋይ እንጂ ኃጢአትን የሚገልጥ አገልጋይ አልፈልግም የሚሉ ገጥሞኛል። ኃጢአተኝነት ሲነገር፣ አመፀኝነታችሁ ሲነገር የሚያማችሁ፣ አትንኩ የተባለ ነገር መንካት አትንኩ ለምን እንባላለን ብላችሁ በቃ ነገሮችን የእግዚአብሔርን ቃል እያለፋችሁ ለነዛ ደግሞ አጃቢ ሆናችሁ የተቀመጣችሁ፣ ችግር የለውም። አድራጊው ብቻ አይደለም ተባባሪውም ይፈረዳል። ይሄንን ሮሜ ላይ ይናገራል። እግዚአብሔር በሁለተኛው አዳም በኢየሱስ ክርስቶስ ዲያብሎስን አሸንፎ ሕይወትን ሰጥቶ መንፈሳዊ ያንን የዘላለምን ሞት ከልክሎልን ያንን ሞት ያንን ያገኘነውን ድነትን እያቃልላችሁ ያላችሁ በአስተምሮ እንደፈለጋችሁ ተጨማልቃችሁ በኃጢአት ጸንታችሁ ትውልድ ጸንቶ እንዲኖር ራሳችሁ በኃጢአት ውስጥ ሆናችሁ የኃጢአት ባሪያ ሆናችሁ ደግሞ ሌላውን ባሪያ እንዲሆን የምታስተምሩ ተመለሱ። ወደ ቃሉ ህዝቡን መልሱ። ትውልድን ወደ ቃሉ መልሱ። እናንተም ወደ ቃሉ ተመለሱ።
በመጀመሪያ አዳምና ሔዋንን እባቡ ወዳሳተው ትምህርት፣ በእግዚአብሔር ድምፅ ላይ እንዲጠራጠሩ፣ በእግዚአብሔር ትእዛዝ ላይ እንዲጠራጠሩ ወዳደረገው አስተምሮ ትውልድን አትመልሱ። ተመለሱ። አታጣምሙ። የእውነትን ቃል አታጣምሙ። የእግዚአብሔር ቃል ስናገር መጨረሻው አንድ ቃል አንድ ነገር ይናገራል። ከዝሙት ሽሹ ነው የሚለው እንጂ ኃጢአት ቢሰራ ችግር የለውም ይድናል የሚባል መጽሐፍ ቅዱሳዊ እውነት አይደለም። ከዝሙት ሽሽ ይላል። ዝሙት በእግዚአብሔር ልጆች ፊት አጸያፊ ድርጊት ነው። ዝሙት ካደረግ ከዝሙት ሽሽ። እግዚአብሔር ያዘዘውን ትእዛዝ የቃሉ ስርዓት እየኖርክ ካይደለ እየኖርሽ ካይደለሽ ወደ ቃሉ ተመለሺ። ምን ይልሻል ቃሉ? ምን አርጊ ብሎሻል? እንዴት ኑሪ ብሎሻል? የኑሮን ዘይቤ ቃሉ ያዘዘውን ኑሪ። በአቋራጭ መጥቶ እንደ ተንኮለኛው እባብ እያሳቱ ያሉ የስህተተኛ አስተማሪዎች ትምህርት አትስሙ። እነዚህ ስህተተኞች ያነ በሐዋርያ ዘመንም ነበሩ። የእግዚአብሔርን ቃል እውነት እያጣመሙ በሐዋርያው ዮሐንስ ዘመን ነበሩ፣ በጳውሎስ ዘመን ነበሩ። እነዚህ ውሸተኞችን ነው በቆሮንቶስ ባለች ቤተ ክርስቲያን ላይ አንደኛ ቆሮንቶስ ምዕራፍ 6 ላይ ሄዳችሁ ስታዩት ይህንን ነው፣ ችግር የለውም። ከዛ ከጣዖት አምልኮ የመጣውን ህብረተሰብ ጣዖትን ቢያመልኩ፣ እዚህ ጋር የአይሁድ ሃይማኖት ቢከተሉ፣ እዚህ ጋር እንደፈለጉ ቢሆኑ፣ ቢያመነዝሩ መንግስቱን ይገባሉ እያሉ የስህተት አስተምሮ እያስፋፉ ሲሄዱ ጳውሎስ ያንን አስተምሮ ልክ እንዳይደለ ከእውነተኛ ቃል ጋር እንደሚጋጭ ሲያይ ክርስቶስ የሰጠውን ድነት የሚያቃልል ትምህርት እንደሆነ ስላየ ምንድን ነው ያለ? ውሸተኞች፣ አመንዝሮች፣ ገንዘብን የሚመኙ ሰካራሞች፣ ዘፋኞች፣ ጣዖትን የሚያመልኩ ወደ እግዚአብሔር መንግስት አይገቡም። የነዚህ የውሸት አስተምሮ አትስሙ፣ ቃሉ አይልም፣ አይገቡም። ስለዚህ አታመንዝር። እንደዚህ ደግሞ መጥቷል። አሁን ምንም ችግር የለም። አሁን የስጋ ምኞትን ኃጢአት አሁን ጠዋት ሰርቼ ነገ ንስሐ እገባለሁ ተብሎ በኃጢአታችሁ ኃጢአታችሁን እያመላለሳችሁ በቃ ይሄ ትክክለኛ አድርጋችሁ የምትሄዱት ድፍረት ኃጢአት እየሰራችሁ እግዚአብሔርን አታሳዝኑ። ስለዚህ የእግዚአብሔር ቃል ምን ይላል መሰላችሁ? አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 4 ላይ አውቃለሁ የሚሉ ትእዛዙን የማይጠብቁ ውሸተኞች ናቸው ይላል። አውቃለሁ የሚሉ ማንን? እግዚአብሔርን አውቃለሁ እያለው ትእዛዙን የማይጠብቁ ውሸተኞች ናቸው ይላል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 4 ላይ ማንን? እግዚአብሔርን አውቃለሁ እያሉ በጣም ጌታን አውቃለሁ እያሉ ትእዛዙን የማይጠብቁ ምኖች ናቸው ይላል? ውሸተኞች ናቸው። እውነትም በእነርሱ ውስጥ የለም። በእውነት ጌታን ታውቃለህ? ውሸትን አታጽና፣ አመፅን አታጽና፣ አትንካ የተባለ ትውልድ እንዲነካ አታበረታቷ። እውነት በእነሱ ውስጥ የለም። ማንም ኃጢአትን የሚያደርግ የእግዚአብሔር መንግስት አይወርስም። ቃሉ ነው የሚለው። የእግዚአብሔርን መንግስት ማንም ኃጢአትን የሚያደርግ ምን አያደርግም? አይወርስም። አውቃለሁ እያለ ኃጢአትን የሚሰራ፣ አውቃለሁ ጌታን እያለ ትእዛዙን የማይጠብቅ ምንድና ትእዛዙ? ትእዛዙ ኃጢአተኝነትን ይቃወማል። ዓለማዊ ምኞትን ይቃወማል። ከዚህ በፊት በዚህ ቃል ሰብኬያለሁ። ስለዚህ የእግዚአብሔርን ቃል የማያውቁ ውሸት በውሸት ንስሐ የማይገቡ ከኃጢአታቸው የማይመለሱ ፍርድ አለ። ሄዳችሁ ራእይ ምዕራፍ 3 ላይ እዩ። ሰርዴስ ቤተ ክርስቲያን አለው ትያለሽ፣ ሞተሻል። ንስሐ ባትገቢ የቀረው ነገር ሞት ራሱ እንዳይሆንብሽ ተመለሺ ይልና እንደዚህ ይላል። እዛ በሰርዴስ ቤተ ክርስቲያን ላይ ግን ጥቂቶች አሉ ይላል። ምኖች? ልብሳቸውን የጠበቁ ንጹሕ የሆኑ ለቃሉ የታዘዙ እነሱ አሉ። እነሱ ከሕይወት መጽሐፍ አይደመሰሱም ይላል። በአባቴና በመላእክቶች ፊት እመሰክራለሁ ይላል።
በንጽህና ራሳቸውን የጠበቁ ስለሆኑ። መንፈስ ለአብያተ ቤተክርስቲያን ጆሮ ያለው ይስማ። ስለዚህ ያልጠበቁ ከሕይወት መጽሐፍ ይደመሰሳሉ ማለት ነው። የመጨረሻው ቃል ልናገርና ልደምድም። አሁንም ራእይ ለሚል ለባሏ የተሸለመች ንጽሕት ቅድስት ራሷን የጠበቀች ከዓለም እድፈት ሰውነታችሁን በመጠበቅ ክብርትና ንጽሕት በሆነች ትእዛዟን በጠበቀች ሙሽሪት እሷ እውነተኛ ቤተ ክርስቲያን ናት። በንጽህና የጠበቀች ያ ምንድነው? ቀጭን የተጣራ የተልባ እግር ልብስ የቅዱሳን ጽድቅ ስራ ነውና በጽድቅ ስራ ራሳቸውን የጠበቁ መንግስቱን ይወርሳሉ። በጽድቅ ስራ ራሳቸውን ያልጠበቁ ኃጢአት ላይ የጸኑ አይገቡም። መጽሐፍ ቅዱሳዊ እውነት ነው። ስለዚህ አትንኩ የተባለውን አለመንካት፣ በቃ ሞት አለበት ካለ ሞት አለበት። ትእዛዙን በመጠበቅ እንድንጸና ጌታ ይርዳን። እንጸልያለን። Wow! ጌታ እግዚአብሔር አምላካችንና አባታችን ሆይ፣ እባቡ በተንኮል ሔዋንን እንዳሳታት ትእዛዝን እንዲጥሱ፣ በአንተ ድምፅ ላይ እንዲጠራጠሩ፣ ድምፅን እንዳያምኑ፣ ሞት አለበት የተባለውን አትሞቱም ብሎ እንዳይታመኑ እንዳደረገ ዛሬ ትውልድን በድምፅ እንዳይታመኑ በቃል እንዳይታመኑ እያደረገ ያለ የስህተት አስተምሮ በምድሬ ላይ የሞላ፣ በኃጢአት ጸንቶ መኖር ችግር የለም መንግስቱን ትወርሳላችሁ እያለ ከሕይወት ቃል ትውልድን እያጎደለ ያለ ትምህርት አለ። እባክህ ጌታ ሆይ እኔ ጸልያለሁ፣ ይሄን ትውልድ ወደ ቃል እንድትመልስ፣ ወደ ትእዛዝ እንድትመልስ፣ ከአንተ ጋር እንዲጣበቁ፣ በቃል እንዲቆሙ፣ እንዲጸኑ የሚያደርግ ቃል የቃልን ፍቃድ ለትውልድ እንድትገልጥ እኔ ጸልያለሁ። ቤተ ክርስቲያን ራሷን የጠበቀች ንጽሕት ቅድስት ለባሏ ራሷን ከዓለም እድፈት ጠብቃ ያቺ በጽድቅ ስራ የተጎናጸፈች ናት ለሙሽራው የምትበቃው። በጽድቅ ስራ ተጎናጽፈን አንተን መጠበቅ እንድንችል፣ ለፍርድ እንዳይሆንብን በቃሌ መሰረት መቆም እንድንችል እንድትረዳን እኔ ጸልያለሁ። ይህን ቃል ለሚሰሙት ሁሉ ካሉበት ከስተት ካሉበት ጌታው ካለመንቃት በየዋህነት ደግሞ እንዲሁ እየተነዱ ካሉበት እንዲመለሱ እንዲነቁ፣ አንተ የምትተኛ ንቃ እንደምል መንቃት ለሕዝብና ለእኔ እንዲሆን እኔ ጸልያለሁ። ሁሉ ለክብር ይሁን። ስለመጣው ቃል እናመሰግናለን። መንፈስ ቅዱስ ክርስቶስን አክብረው ስለነበረን ጊዜ ከፍ በል በኢየሱስ ስም አሜን። ተባረኩ። ዛሬ እግዚአብሔር በዚህ ቃል እውነት ተናግሮናል። ቀጣይ ደግሞ ጌታ በምናገረን በቃሉ ድምፅ እስከምንመጣ ድረስ ቆይታችሁ ሳምንታችሁ ሰላም ይሁን። ወገኖች አሁንም እናገራለሁ፣ አትሳቱ። እግዚአብሔር አትንኩ ያለውን አትንኩ። በትእዛዙ መጽናት ይሁንልን። አሜን። ተባረኩ።